በኢትዮጵያ ውስጥ እጅጉን በጣም ተወዳጅነትን ካተረፉ ኮሜዲያኖች መካከል አንዱ የሆነው ኮሜዲያን እሸቱ መለሰ ሁለተኛ ልጁን ወለደ። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች፣ ለዛሬ እንግዲህ የዚህን መረጃ ጥንቅር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ይህ ዜማ ኢንተርቴንመንት ነው። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት የዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? በዚህ ቻናል የ entertainment ዘገባዎችን እንዲሁም አዳዲስ ወቅታዊ ታማኝነት ያላቸው መረጃዎችን ያገኙበታል። እናንተም ቻናሉን subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ቻናሉን እንደወደዱልን ለመግለጽ like እንዲሁም ሀሳቡን ለመግለጽ comment ላይ ያስፍሩልን። ለሌሎች ለማጋራት ደግሞ share ያድርጉልን። ሁሌም አጋርነቱ አይለየን። እናመሰግናለን። ክቡራን የተወደዳችሁና የተከበራችሁ የቻናሌ ተከታታዮች፣ መግቢያችን ላይ እንደተናገርኩት በጣም የምንወደው የምናከብረው በብዙ ስራዎቹ አድናቆታችንን የምንለግሰው የዶንኪ ዩቲዩብ የዩቲዩብ ቻናል ባለቤት የሆነው እንዲሁም ደግሞ በጣም ብዙ stage ላይ ብዙ ስራዎችን በመስራት የምናውቀው ኮሜዲያን እሸቱ መለሰ ሁለተኛ ልጁን በድጋሚ አግኝቷል። በዚህም እንግዲህ በጣም ሁላችንም ተደስተናል። ኮሜዲያን እሸቱ እንግዲህ የመጀመሪያ ልጁ ወንድ ነው። እሱም ይትባረክ እሸቱ ይባላል። አሁን ደግሞ ሴት ልጅን አግኝቷል። በተጨማሪ ኮሜዲያን እሸቱ አንድ በማደጎ የሚያሳድገው በእርግጠኝነት ሴት ይሁን ወንድ ጾታን ባላቅም የሚያሳድገው ልጅ አለው። በአጠቃላይ ኮሜዲያን እሸቱ 3 ልጆች አሉት። እንግዲህ እግዚአብሔር አምላክ ልጆችህን በጸጋ በጥበብ ያሳድግልህ ለማለት እንወዳለን። ሁላችንም እንደምናውቀው ኮሜዲያን እሸቱ እንግዲህ በጎ ነገርን በማድረግ ይታወቃል። በቤተ ክርስቲያንም በመስጊድም ይሁን በሕክምና ቦታ እንግዲህ እጁን ሳይሰስት ወደ ኪሱ በመክተት የተለያዩ እርዳታዎችን በማሰባሰብ GoFundMe በመክፈት እና የተለያዩ በጣም በቃ አሉ የተባሉ ስራዎችን ነው እንግዲህ ሰርቶ ያሳየን። እንዲሁም ደግሞ በራሱ የዩቲዩብ ቻናል ዶንኪ ቲዩብ በጣም successful ሆኖ አይተነዋል። የተለያዩ ድንቅ የሆኑ ልጆችን በማቅረብ እና የተለያዩ አሁን ደግሞ ተጨማሪ ፕሮግራሞችን በማዘጋጀት እናውቀዋለን ማለት ነው። እናም ከዚህ በፊትም ደግሞ በኢቢኤስ ፕሮግራም ላይ የቤተሰብ ጨዋታን ሲመራ እንግዲህ በጣም ተሰጥኦን ያሳየ ልጅ ነበረ ኮሜዲያን እሸቱ። አሁን ደግሞ እንግዲህ በጣም ደስ በሚል ሁኔታ የሴት ልጅ አባት ሆኗል። ኮሜዲያን እሸቱ እንግዲህ እግዚአብሔር አምላክ በድጋሚ ልጆችን በጥበቡ ያሳድግልህ ለማለት እንወዳለን ማለት ነው። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች እስካሁን አብራችሁኝ ስለቆያችሁ ክበሩልኝ። ቻናሉን like፣ share እንዲሁም subscribe በማድረግ አጋርነታችሁ አይለኝ። ለዛሬ ይዤላችሁ የቀረብኩት መረጃ በዚሁ አጠናቅቄያለሁ። እስከሚቀጥለው ድረስ ቸር እንሰንብት። መልካም ጊዜ።